ጤና ይስጥልን የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ ከመተከል ዞን ጉባ ወረዳም አልመሀል ቀበሌ የተፈናቀሉ አማራዎች በቀጥታ ቅሬታ እያቀረቡ ይገኛሉ። በትናንትናው ዕለት ከ100 በላይ የሚሆኑ ወደ 200 እንሆናለን ነው የሚሉት ወደ ባህር ዳር ገብተዋል። በቅዱስ ጊዮርጊስ ቤተክርስቲያን ተጠልለው ማደራቸውን ነው የሚናገሩት። በዛው ራንች አካባቢ ቻግኒ ነበርን፣ የተወሰነ ድጋፍም ሲደረግልን ነበር። ከዛ መጨረሻ ላይ ግን ኮማንድ ፖስቱና ምግብ ዋስትና አላውቃችሁም ብሎ አሰናብቶናል የሚል ቅሬታን ያቀረቡት። እንግዲህ ቅሬታቸውን በራሳቸው አንደበት ብንሰማ መልካም ነው። ቅሬታ አቅራቢ መቀጠል ይችላሉ። ቅሬታችሁን አቅርቡ።
እሺ፣ ያው ጊዮርጊስ አድረን ጠዋት ወደ ምግብ ዋስትና ገብተን ቢሮ አራት ሰው ኮሚቴ ተመራርጠን ገብተን አነጋግረናል። ስናነጋግር ግን በወዲያ አስቀድመው ደውለው የሚመጡ ልጆች አሉ፣ እምቢ ብለው ነው የሚመጡ ያሉ እንዳታስተናግዷቸው የተባሉ ነው የመሰለኝ። ገና ስንገባ እናንተ መሆናችን የመጣችሁ ነው የተባለን። እንኳን ሰላም መጣችሁ፣ እንኳን ከሞቱም እናንተ እንኳን ተረፋችሁ ብሎ ነው የጠየቀ አንድ ሰውም የለም። አምስት ሰው ትናንትና ወዲያ መንገድ ሙተዋል። ትናንትና ውጊያ ላይ ነው የዋለ ስንል ስለ ራሳቸው አድርጉ። አምስት ሰው ተዋው፣ ሌላም ሊሞት ይችላል። ነገ ነገ ወዲያ እርሻ ሊታረስ ነው፣ ወደ እርሻችሁ ተመለሱ ነው የተባልነው።
ከየት አካባቢ ነው የተፈናቀላችሁት? እስኪ ከመቼ ጀምሮ ነው? የት አካባቢ ነው የተፈናቀላችሁት? እስኪ ስለሱ አጠር አድርገው ይንገሩ።
ከመተከል ዞን ጉባ ወረዳ አልማህል ቀበሌ የተፈናቀልነው ከጥር ጀምረን ነን። አልምሽምሽ ቀበሌ የሚባል ከአልማህል ቀበሌ ቀጥሎ 12 ሰው ከተማዋ አቃጥለው 12 ሰው በአንድ ቀን ቀብረን ከዛ ጀምሮ ወደ አልማህል መንገድ እያጠሩ ሲመቱ ከዛ ጀምሮ ነው መፈናቀል የጀመረ። ሲፈናቀሉ ህዝቡ ግን ንብረት አትወስድም፣ ከፈለክ ሻንጣም ራሱ አንድ ወይ ሁለት ልብስ ይዘህ ነው የምትሄድ። ምክንያቱም ህዝቡ መውጣት የለበትም ተብሎ ህዝቡ ንብረቱ እየተወ ነው የመጣ ከጀምሮ ማለት ነው። እንደዚህ እየተወ ሲመጣ ጊዜ ግን ንብረቱም እዛ እንዳለ ገብቶም አቃጥለዋል። ከተማውን ወደ 6 ተሳቢ በአንድ ቀንም ተቃጥሏል። ወደ 40 በላይ መከላከያ ሙቷል። ያውቃል። እንደዚህ ብዬ ስነግረው ዛሬ ስለሷ አያገባህም የሚል መልስ ነው የመለሰልኝ። ብቻ ማለት ነው።
ግንቦት 16 ቀን 2013 ዓመተ ምህረት የነበረው ነገር ይታወቃል። በጉባ አልመሀል አካባቢ በዛው አልመሽመሽ የሚባለው ዙሪያ የተፈጸመ ነገር አለ። እናንተ ከዛ ጀምሮ የት ቆያችሁ?
ሁሉም ሰው ከመጀመሪያ ጀምሮ በየቦታው የቆያለ እንደገና አሁን በቀጥታም የመጣለ ቻግኔም ቆይቶ ለአንዴም ሁለቴም የተረዳ ሰው አለ።
ቻግኒ ራንች ላይ ተመዝግባችሁ ነው እርዳታ የተሰጣችሁ ማለት ነው?
አዎ ተመዝግበን 15 ኪሎ በአንድ ሰው ተረድቶ በየሰው ብዛቱ 15 15 ኪሎ እየተጨመረ ተረድቷል። የአሁኑ ግን ፈርሙና ሊሰጣችሁ ነው ተብሎ ከፈረመ በኋላ እናንተ አናውቃችሁ 525 ሰው ብቻ ነው ውሰዱ የተባለን ቀሪ አናውቅም አሉ።
ይሄን የሚለው አካል ማን ነው?
ኮማንድ ፖስቱ ነው።
ኮማንድ ፖስቱ
ይቅርታ እንጂ ኮማንድ ፖስቱ ነው። አዎ።
ከዛ በኋላ ወደ ባህር ዳር ትናንትና ነው የመጣችሁት?
ትናንትና ገንዘብ ግማሹ ያለው ለግማሹ ቻለ፣ የሌለው አዋጥቶ ወደ 100 ምናምን 120 አካባቢ በአንድ የገባ፣ ሌላው ግን ዛሬ የገባል ወደ 30 ጉዞ ላይም አሉ፣ እዛም የቀሩ አሉ። ብር የለንም አሁንም እንደውላቸዋለን፣ ብር የለንም ያሉ አሉ። ስልክም እንሰጣቸዋለን፣ በአካል ማግኘት ይቻላል።
እሺ።
እና ይህ ይመስላል። ዛሬ ገብተን ስናነጋግር ግን መፍትሄ የለም። የምንበላው ራሱ ለዛሬ ስንል ትናንትና አንዲት ሴት ከራሷ አዋጥታ የበጎ አድራጎት ብላ መቶ መቶ ብር ሁሉም ሰው ሰጠች። በዛ አደረ ሰው ጊዮርጊስ አናሳድርም ብለው ፖሊስ ሂዶ አምጥተው ከፈለጋችሁ ግደሉን፣ ጉምዝ ጉበታችን ከሚበላን እዚህ ብትገሉ እናንተ ይሻላል ተብሎ ጊዮርጊስ ቤተክርስቲያን ነው ያደረው፣ ባህር ዳር ማለት ነው።
አዎ ጊዮርጊስ ቤተክርስቲያን ነው ገብታችሁ ያደራችሁት?
አዎ እዛ ነው ገብተን ያደርነው።
እሺ። ስለዚህ በዛሬው ዕለት ደግሞ ወደ አማራ ክልል ምግብ ዋስትና ሄዳችሁ ጥያቄ አቅርባችኋል። ጥያቄያችን ተገቢ ምላሽ አላገኘውም ነው።
እዛ ገብተን ስናነጋግር መጨረሻ ላይ ትንሽ ቆይተው ወጣ። እኛ የምትሄዱ ከሆነ ሂዱ፣ እምቢ ብላችሁ ነው የመጣችሁ። ማን ነው አቅርብልን፣ እምቢ ያለን ሰው ወደ ቦታችሁ ተመለሱ። ወደ ቦታችሁ የምንመለስ ከሆነም የሚበላ ሰጥቶ የሚጠጣ ሰጥቶ ኑ ውጡ ማኪና ብሎ ነው እንጂ ከ525 ሰው ውጪ አላውቅም የአልመሀል ቀበሌ ሲለን ወደሚመለከተው አካል ይኸው ወደ እናንተ መጥተናል።
አሁን ስንት ትሆናላችሁ? ስንት ትሆናላችሁ አሁን ያላችሁት? እሱ
ያሁን የገቡ አልቆጠርኳቸውም። Check ላድርግና ልናገራቸው እንጂ መቼም ከ130 በላይ ሰው ጠዋት እንደነበር ነው። አሁን ደግሞ ስንት እንደሚሆን ላየው መጨመር ነው እንጂ መቀነስ የለም።
የት ነው ያላችሁት? አሁን ወደ ቤተክርስቲያን ነው ያላችሁት? ሌላ ቦታ ናችሁ?
ከዛ ልቀቁ በቃ ይሄ እንዲያውም እናንተ ወደ ወንጀል ያስገባቸዋል ሲለን ከምግብ ዋስትና ለቀን መስተዳደሩ የክልሉ መስተዳደር ፊት ለፊት ነው ያለን።
በጣም ጥሩ፣ እናመሰግናለን። አየር ላይ ጠብቁን። እንግዲህ ከአማራ ክልል ምግብ ዋስትናም አደጋ መከላከልና ምግብ ዋስትና ኮሚሽነር ዘላለም በቀጥታ ስልክ ያው ቅሬታውን ሰምተውታል። የተነሳውን ነገር በተመለከተ ምን አስተያየት አሎት? መቀጠል ይችላሉ።
አመሰግናለሁ። አጭር ነገር ነው ማነሳለህ፣ ግን የምትችል ከሆነ ማለት ነው እሱን ሳይሆን አራት አራት ነው ከገቡት ሌላ ሰው ብታነጋ ሀሳብ ብትቀበልን ደስ ይለኛል።
እሺ፣ በጣም ጥሩ፣ ይችላሉ ኮሚሽነር። እሺ።
እሺ፣ አመሰግናለሁ። ያው ቅሬታውን አዳምጨዋለሁ። አጋጣሚ ጠዋት እኔ ወደ ቢሮ ስገባ ተፈናቃዮች ቢሮ ላይ አግኝቻቸዋለሁ። እንደገባውም ራሴ ነኝ ከተፈናቃዮች ውስጥ ተወካይ የምትሏቸውን አንድ አራት አምስት ሰው አምጡ ብዬ አንድ አራት አምስት አራት ሰዎች መጡ። አንድ ሴት ሶስት ወንድ። ቁጭ ብለን ተወያየን። ቁጭ ብለን ስንወያይ ምንድን ነው ያነሱት? አናውቃችሁም፣ አሁን ቅሬታ አቅራቢ እንደተናገሩት እዛ አናውቃችሁም ተባል የሚል ነገር አነሱ። ደወልኩ ወደሚመለከተው ኮማንድ ፖስትን ወደሚያስተባብረው፣ ለምንድን ነው እነዚህ ሰዎች ያልተመለሱ የሚል ነገር ሳነሳ በፍጹም መመለስ አንፈልግም አሉ። አንፈልግም ብለዋል። ከዛ ሰላም የለም የሚል ነገር ነው የምናየው። እንግዲህ እንደምታውቀው መረጃውም ካለ ከ53,000 ህዝብ መልሰን አንድ ካምፕ ውስጥ አስገብተን እርሻ እንዲታረስላቸው የማድረግ ስራ ጀምረናል። ስለዚህ እናንተም ወደ እነዛ ሰዎች ወደ ሄዱበት ቦታ መሄድ መቻል አለባችሁ ሲባሉ ፍላጎት የላችሁም፣ ፍላጎት የላችሁም እየተባላችሁ ነው የሚል ነገር አነሳሁላቸው። በፍጹም ፍላጎት አለን የሚሄድ አሉ። ሂዱና እንግዳማ መሄድ ትችላላችሁ። ቻግኒ ሄዳችሁ የኛ emergency coordination center አለ፣ ኮማንድ ፖስት member ኦች አሉ እዛ፣ እነሱን communicate አድርጉ። በዚህ ምክንያት no አትሄዱም ከተባላችሁ ስልክ የኔን ስልክ ያዙ ብዬ የኔን ስልክ ሰጥቼ በዛ መሰረት ነው የተለያየ ነው። እንግዲህ በተለያየ ምክንያት ላይሄዱ የሚፈልጉ ሰዎች ሊኖሩ ይችላሉ። ወንጀል ፈጽሞ የመጣ ሰው ሊኖር ይችላል። እዚህ ተፈናቃይ ያልሆነ ሰው ሊኖር ይችላል። ተስማምተን ተግባብተን ነው የተለያየ ነው የነበር። አሁን ይሄ ሀሳብ እንዴት እንደመጣ አላውቅም።
ኮሚሽነር ተመልክተዋቸዋል አይደል?
ግን ተስማምተን ነው።
ህጻናትም አቅመ ደካማ ሴቶችም አብረው እንዳሉበት ነው ያስተዋል ያለው። በምስሉ የሚታየው ነገር እሱን ነውና ምናልባት እነዚህ አካላት ያው አልመሀል የሚባል ቀበሌ ላይ ጉባ ላይ መፈናቀላቸውን የገለጹት፣ ይሄ እንዳለ ሆኖ ወደ ነበሩበት ቦታ ተመልሰው ለመሄድ ምናልባት ስጋትም እንዳላቸው የገለጹበት ሂደት ነው ያለ።
ሊሆን ይችላል።
ግን ሌሎች በተመለሱበት አግባብ በቡድን በቡድን ሆኖ እየተደራጀ በተመረጠ ቦታ ላይ ነው የሚደረገው እና ከዛ አንጻር እነዚህ አካላትም ወደዛ አብረው ለመሄድ ፍላጎት የለንም ነው ያሉት። ከእርሶ ጋር ውይይት ሲያደርጉ ምንድን ነው የሚሉት?
የመጀመሪያ የነበራቸው ነገር እዛ የጸጥታ ችግር ስላለ አንሄድም የሚል ነገር ነው የነበራቸው። አይ ይሄ የጸጥታ ችግር የምትሉት ነገር ሊኖር ይችላል። አሁን ተጋኖ እንኳን አምስት ሰው ሊሞት ይችላል ምናምን ብሎ ሰው እየተናገረው ትክክል አይደለም። የጸጥታ ችግር ሊገጥመን ይችላል። ነገር ግን በዋነኛነት እንደውም አካባቢውን ለቃችሁ እዚህ መምጣታችሁ የተሻለ መፍትሄ ነው። ወደዛ መሄዳችሁ አካባቢያችሁ ላይ ሆኖ መንግስት secure ያደርጋችኋል፣ እርሻ ይታረስላችኋል። በዛ መሰረት አካባቢ ሙሉ በሙሉ ነጻ እስከሚሆን ድረስ ቤታችሁ እስከምትገቡ ድረስ በዚህ መልኩ ትኖራላችሁ። ስለዚህ የሚል ውይይት አደረግን። ይህን ተግባባን። ይህን ከተግባባን በኋላ ችግር የሚገጥማቸው ቻግኒ ሄዱና ቻግኒ ስለነበሩ ሰዎቹ ማለት ነው። ቻግኒ ትሄዱና ቻግኒ ላይ ይህን ሰው ታገኛላችሁ። እሱ ሰው እንድትጓጓዙ ያደርጋችኋል። እምቢ የሚል ከሆነ ብዬ የኔን የእጅ ስልክ ነው የሰጠኋቸው። ይህን ሰጥቼ communicate አድርጉኝ፣ እምቢ ካሉ እኔ አመራር እሰጥላችኋለሁ። በዚህ መልኩ ነው በጥሩ ሁኔታ ነው ተነጋግረን የተለያየን። አሁን እንዴት ወደ እናንተ እንደመጡ አልገባኝም።
ምናልባት ከዚህ ከእንትኑ ጋር ተያይዞ አሁን የአቅርቦትም ችግር አለ፣ የምግብም ቅድም ሲገልጹት ነበር። ትንሽ የገንዘብም የተለያየ ነገር የትራንስፖርት የምንም ችግር እንዳለ ገልጸዋል። እና ምናልባት እናንተ በዚህ ደረጃ ከተረዳችኋቸው ያለውን ችግር አንሄድም የሚል አይነት ካልሆነ ማለት ነው፣ እንግዲህ የሚመለሱት አንሄድም የሚል አቋም ከሌላቸው ነው አይደለም? ወደ አካባቢ የሚመለሱት ወይም ደግሞ ቻግኒ ደርሰው ሌላ coordinator ኡን የሚያገኙት ወደዛም ለመመለስም ሰላማቸውና ደህንነታቸውን የሚያረጋግጥላቸውና ከጎናቸው የሚሆን አካል የመንግስት አካል ካለ ይሄዳሉ። ወደዛ የለም የሚል አመኔታ ከሌላቸው ግን አይሄዱም። እና ከዚህ አንጻር ምናልባት ወደዛ እንዲጓጓዙ የሚያስችል ነገርስ እናንተ እንደ ምግብ ዋስትና
ወደዛ ይኸውልህ፣ እኛ አንደኛ ቻግኒ ነው ማዕከላችን። ቻግኒ ላይ እኮ ነው የሚሄዱት እንጂ ወደ ቤንሻንጉል ግቡ አይደለም። አሁን በራሳቸው መንገድ ሂዱ አይደለም እያልናቸው ያለ።
ገብቶሃል? ቻግኒ ነው ማዕከሉ። ቻግኒ ላይ ይሄዳሉ። ቻግኒ ላይ ይሄዱና ከቻግኒ በኋላ secured ተደርገው ሌሎቹ በሄዱበት አግባብ ይሄዳሉ። ትራንስፖርት አመቻችተን ቀለብ ሰጥተን everything አድርገን እንልካለን። ከዛ ውጭ ግን አንሄድም የሚል ሰው ካለ ግን እርዳታም አንሰጥም። ከዚህ በኋላ በግልጽ ለመነጋገር ማለት ድጋፍም አናደርግም። ምክንያቱም መንግስት secured አድርግ ያለው ብሏል። 53,000 ህዝብ ገብቶ እነሱ መቶ ምናምን ሰው በተለየ ሁኔታ አልገባም ስላለ እዚህ ድጋፍ የምንሰጥበት ሁኔታ የለም።
መልካም ኮሚሽነር፣ እስኪ በቀጥታ ምናልባት ካልወጡ ላገኛቸው አንዴ። አሁን እንግዲህ ኮሚሽነር የተናገሩትን ነገር አዳምጣችኋል። ወደ ነበራችሁበት ቀዬም መመለስ የምትችሉበት እድል አለ። ከ53,000 በላይ የሚሆኑ ተፈናቃዮችን መልሰናል፣ በቡድን በቡድን እያደራጀን ነው። እናንተ ደግሞ ከነዚህ ተፈናቃዮች የተለያችሁ ልትሆኑ አይገባም። በአንድ ላይ ተመለሱና ከመንግስት መገኘት የምታገኙትን ነገር አገኙ የሚል ነገር ነው ምላሽ የሰጡት። ስለዚህ ቻግኒ መሄድ እናንተ አትችሉም ወይስ በእሳቸው ሀሳብና አስተያየት አልተስማማችሁ? ምንድን ነው ችግሩ?
ስልክ የሰጧቸው ስለምንድን ነው ብለህ ስልክ ችግር ከገጠመ ስልክ ደውሉልኝ ብሎ ነው።
አዎ፣ ስልክም የሰጧችሁ
ስልኩ ስጡን፣ እዛ ስትደርሱ እምቢ ካሉ በዚህ ደውሉልን፣ እኔ መልስ እሰጠዋለሁ ብሏል። ዋና ትልቁ አሁን አቅም የሌላቸው አሉ፣ መሄጃ ማይችሉ ቢያንስ ቻግኒ እዚህ 100 ብር በላይ ነው። እና ለዚህ መሳፈሪያ ቢያንስ እኮ ቢፈቅዱልንና ሰዎቹ ቢደርሱ እና ለዛ ነው ዋናው ነገር፣ ለዛ ነው በቃ ይድረሱ ሰዎቹ እዛ እንዲደርሱ። እዛ ደግሞ ምግብ ደግሞ የግድ ያው እዛ ሁላችሁ ደውሉ ስላለ እዛ እንደደረሰ እንደውላለን፣ እናገናኘዋለን። እስከዛ ግን ማድረሻ ነው አሁን የጠፋ።
ስለዚህ አሁን የማድረሻ ጉዳይ ነው እንጂ ያሳሰቡት ከዛ በኋላ ከደረሷችሁ በኋላም ልክ ሌሎች ተፈናቃይ ወገኖቻችን እንደሚሆኑት እናንተም ተመሳሳይ የሆነ ዕጣ ፈንታ ነው የሚኖራችሁ፣ አብራችሁ መጓዝ ትችላላችሁ። ከዛ የሚቀበላችሁ ሰው አለ ብለዋችኋል አይደል? እናንተም ተስማምታችኋል።
ተስማምተናል። ያቺ ማድረሻ የምትባል ግን ህዝቡ በምን አድርገን እንሂድ? ትናንትና ተከፋፍለን ተሳፍረን መጣን። ትናንትና ለእኛ ያካፈለን ሰው ግን ለራሱ ዛሬ የለውም የሚል ነው አሁን ህዝቡ የሚያቀርበው ያለ።
መልካም፣ በጣም እናመሰግናለን። እንግዲህ ኮሚሽነር ምናልባት ከትራንስፖርት ጋር የተያያዘ ነው አሁን ችግሩን እንትን አድርገውታል። የትራንስፖርት ነው እንጂ ሌላ አይደለም የሚል ነገር ነው። ከዛ ከደረሱ በኋላ ያለውን ሂደት እናንተ የምትከታተሉት ይሆናል። ምናልባት አስተያየት ይስጡበትና እንሰናበት።
አንደኛ አባይ የመጀመሪያ ቅሬታው ሌላ ነው። አንተም ያቀረብከው እነሱ ያነሱ። አሁን ደግሞ እንደውም ዞር በሉ ተባልን፣ ሞት ትችላለህ ተባልን፣ እንዲህ ተባልን የነበረው እንግዲህ ሰውየው ሲያነሳ የሰማኸው ማለት ነው። ይሄ ትክክል አይደለም፣ ገብቶሃል? ምክንያቱም እኛ በክልላችን 565,000 ከክልል ውጭ የተፈናቀለ ተፈናቃይ አለ። ቻግኒ ላይ ብቻ አይደለም ተፈናቃይ ያለ፣ ኦሮሚያ ተፈናቅሎብናል፣ ቤንሻንጉል ተፈናቅሎብናል። ከቤንሻንጉል እኮ የመጡ በየቤቱ ብዙ ሰው አለ። ገና ብዙ ፈተና ያለብን ነው። ይህን ሁሉ አስረድቻቸዋለሁ፣ ልትረዱን ይገባል። Even እኔ የሰጠሁትን ኮማንድ ፖስቱ ሰላምና ደህንነትን ባለማስጠበቁ ምክንያት ተፈናቃዮች እየተጉላሉ ነው የሚለውን እኔ የሰጠሁትን መግለጫ ሁሉ ከፍቻ አሰምቻቸዋል። ከጎናችሁ ነን፣ ስለዚህ እናንተም ተረዱን፣ ሂዱና እዛ ድጋፍ ይደረግላችኋል የሚል ነገር አንስተናል። ስለዚህ ምን አለ መሰለህ፣ አንዳንዱ ይሄ ሁኔታ እንዳይሳካ ወደዛ አካባቢ ሄደን መሬታችን የነበርንበትን ቦታ እንድንይዝ የማይፈልጉ ኃይሎች አሉ፣ በትክክል ማለት ነው። ስለዚህ ምንድን ለማለት ፈልጌ ነው፣ እነዚህን ሰዎች እኛ የምንመልስበት ገንዘብም የለም፣ ለዚህ የሚሆን በጀትም የለንም። በግልጽ የምነግርህ ማለት ነው። እኔ ቢኖር ብናደርግላቸው ከምናደርገው በላይ እንትን የለም። ስለዚህ እኛ በራሳቸው በመጡበት የመጡት በራሳቸው መንገድ ነው። እኛም ጠን አይደለም የበተናቸው። ቻግኒ ሄዱ። ከቻግኒ በኋላ ትራንስፖርት ይመቻችላቸዋል፣ ቤት ይዘጋጅላቸዋል። እዛ በዛ መሰረት ቀለብ ይቀርብላቸዋል። በዛ መሰረት ነው እንጂ መሄድ ያለበት። አሁን በመጡበት መንገድ ራሳቸውን መመለስ ያለባቸው።
መልካም እንግዲህ ያው ተፈናቃይ ወንድሞቻችን እዚህ በቀጥታ ቅሬታ ያቀረባችሁም እየሰማችሁ ነው ያለውን ነገር እስከ ቻግኒ ራንች ድረስ መሄድ የምትችሉበት መንገድ አመቻችታችሁ እንድትሄዱ ነው እንግዲህ ኮሚሽነሩም ዘላለም የተናገሩት። በአጠቃላይ ግን ከዛ ከደረሳችሁ በኋላ መደረግ ያለበት ለማንኛውም ተፈናቃይ እንደሚደረገው ሁሉ ለእናንተም ይደረግላችኋል የሚል ሀሳብ አስተያየት ሰጥተዋል። እንግዲህ በአጠቃላይ ጊዜያችሁ መስዋዕት አድርጋችሁ ሀሳብ አስተያየት ስለሰጣችሁን ኮሚሽነር ዘላለም እጅግ በጣም እናመሰግናለን። ተፈናቃይ ወንድሞችም ሰላም ሁኑ። እናመሰግናለን።
እሺ፣ ሰላሙ፣ እናመሰግናለን።
በጣም አመሰግናለሁ።